መብራታችሁን አብሩ፣ ንቁ፣ ንቁ፣ ነቅታችሁ ጠብቁ፣ ነቅታችሁ ጠብቁ። ስንተኛ የምንሰረቀው ነገር አለ፣ የሚወሰድብን ነገር አለ። በጣም የሚያሳዝነው ብዙ ጊዜ የሰበሰብነውን ጽድቅ አንድ ቀን ተኝተን ሰይጣን ይነጥቀናል። አላጋጠማችሁም እንደዛ? እናንተስ ብላችሁ አታውቁም? እንደው በልጅነቴ እንዲህ ያለ ነገር ነበረኝ፣ ግን አሁን አጣሁት፣ ምን ሆኜ እንደሆነ አላውቅም እንላለን። በፊት ስጸልይ ደስ እያለኝ እጸልይ ነበር፣ አሁን ግን ለመጸለይ እየተቸገርኩ ነው የሚል ሰው የለም? አለው። ብዙ ዘመን በጸሎት የሰበሰብነውን የሆነ ቀን ተኝተን ተነጥቀናል። ነቅተን ስላልጠበቅን፣ ነቅተን ስላልጠበቅን። ብዙ ሰው ድሮ ታጋሽ ነበርኩኝ፣ አሁን ግን በትንሽ በትልቁ ቆጣለሁ ይላል። የትዕግስት ጸጋውን የተነጠቀ አለ። የንጽህና ጸጋውን የተነጠቀ አለ። ቀድሞ ይጸየፈው የነበረውን ኃጢአት አሁን ለምዶት የሚኖር ማለት ነው። ለምዶት የሚኖር፣ እንኳንስ አደርገዋለሁ ብሎ ለማሰብ እንኳን ይከብደው የነበረውን ኃጢአት አሁን ተስማምቶት አብሮት የሚኖር አለ። ለምን? ያ የንጽህናውን ጸጋ ተነጥቋል፣ ተነጥቋል። ተግቶ ስላልጠበቀው። ከእግዚአብሔር የሚሰጠን ነገር ሁሉ ተግተን ነቅተን ካልጠበቅነው ይወሰድብናል።